ሰላም እንደምሰነበታችሁ። የአርትስ መዝናኛ ፍታ ፕሮግራማችን አሁን ጀምሯል። በዛሬ የፍታ ፕሮግራማችን እንግዲህ ብዙ ጊዜ ክትፎ ሲያምረን ከምንሄድባቸው ቦታዎች መካከል አንዱ በሆነው አበሩስ ክትፎ ይዣችሁ ተገኝቻለሁ። ወደ ውስጥ እንግባና በአበሩስ ክትፎ የሚዘጋጁትን የክትፎ አይነቶች እንዲሁም ደግሞ የምግብ አይነቶች አጠቃላይ ለእናንተ ማስቃኝ ይሆናል። አብራችሁን ቆዩ። እንዴት ነህ?
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አሸናፊ እባላለሁ። አበሩስ ክትፎ ማኔጀር ነኝ። ውስጥ ላይ ምህረት ትጠብቅሻለች። አሳሪሽ ወደ ውስጥ ግቢ። ከኔ በኋላ እንገናኝ።
አላረፈድኩባት።
አላረፈድሽም።
በቃ ከእሷ ጋር ቆይታ አድርጌ አንተ ጋር እመጣለሁ።
እሺ፣ መልካም።
መልካም። ተመልካቾቻችን በአበሩስ ክትፎ ያለን ቆይታ እንደቀጠለ ነው። አሁን ደግሞ በማጀታቸው ውስጥ ተገኝቼ ከምህረት ጋር ትንሽ ቆይታ ማድረግ ይሆናል። አብራችሁን ቆዩ። ምህረት እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ለተመልካቾቻችን ራስሽን አስታውቂልን።
ስሜ ምህረት እባላለሁኝ። የምሰራው ደግሞ አበሩስ ነው። የምሰራላችሁ ፍንታ ፍንቶ የሚባል የቤታችን special ምግብ ነው እና ሰርቼ ያሳይሻለሁ።
እሺ፣ ከምንድን ነው የምንጀምረው?
ከስጋ ከመክተፍ ጀምራለን።
ለዚያ አብረን እንከትፋለን ማለት ነው። አግዝሻለሁ። ሁሉንም በእጅ ነው የምታዘጋጁት?
አዎ ፎን እንጀምራለን። ምንም ነጭ እንዳይኖረው ክትፎ።
ለእያንዳንዱ ለሚዘጋጀው ክትፎ በየቀኑ እንግዲህ በቀን ምን ያህል ትዕዛዝ እንደሚኖር አይታወቅም። በእጅ ነው አዘጋጅታችሁ የምታቀርቡት?
አዎ ባለሙያ አለ የሚከትፍልን።
አሁን ምን አይነት ክትፎ ነው የምናዘጋጀው?
ፍንታ ፍንቱ
ፍንታ ፍንቶ። ለምንድነው ፍንታ ፍንቶ የተባለው? ምን ምን ስላለው ነው?
ብዙ አይነት ያለው ነው። 7 አይነት አለው።
ሰባት አይነት።
ጥብስ አለው፣ ትኩል አለው፣ ጎረድ ጎረድ፣ ዝማሙጃት፣ ቀያይ እና ደግሞ እሱ ላይ ክትፎ አለ ማለት ነው።
ያይ በጣም አፍቃሪ ነኝ እኔ።
ያይ
አዎ በጣም የምወደው አይ
እስኪ ዛሬ ጠግብሻለና
እንዴ በደንብ ነው የምበላው። ምህረት እንዴት ነው? አይበቃንም?
ይበቃናል።
በቃ የምችለውን ያህል እንግዲህ አግዣለሁ። ቀጣይ የምናደርገውን ትነግሪኛለሽ።
እሺ አሁን ደግሞ ምን እናደርጋለን? ጥብሳችንን እንጠብሳለን።
እሺ
ጥብሱ ደግሞ እዛ ጋር አለ፣ ታመጭልኛለሽ?
እሺ። እዚህ ጋር ነው የምንጠብሰው?
አዎ
መጋል ይፈልጋል ወይ ዝም ብለን ነው? እንዴት ነው የሚሰራው? ከምኑ ነው የምንጀምረው? ከስጋው ነው ወይ? ልጨምር?
ጥብሱ ትጨምሪልኛለሽ።
ልጨምር?
ስጋዋ
እሺ። ይህንን ለምንድን ነው ያዘጋጀነው?
ለቆጮ መጥበሻ ነው። ይሄን እንትኑ ከጋለልን በኋላ ቆጮ እንጥድበታለን።
ሳይግል አይቀርም።
አዎ ከጋለ
እናርግበት ቆጮ። እዚህ ከምታዘጋጁ ምግብ በጣም የሚመችሽ ምንድን ነው? ራስሽ ከምታዘጋጁ ብዙ አይነት ስላለው አየሽ፣ እኔ ቀዩን ብዙ ስለማልወድ ነጩን ነው ያበዛሁት።
ፍንታ ፍንቱ ስለዚህ
ልጨምር?
ይበቃናል።
የየቦታው አጠባበስ style በጣም ይለያያል። ምን ላምጣልህ?
ሌላ ምንም
አሁን ቆንጆ color ነው የያዘው።
ሽንኩርቱን ታደርጊልኛለሽ።
ቆጮ ድርቅ እስኪል ነው። እንዴት ነው የምታውቂው አሁን ለማውጣት?
አዎ ጥብስ ድርቅ እስከሚል ድረስ እንደ ከስተመሩ ፍላጎት ደረቅ ያለ ይፈልጋል፣ ለስለስ ያለ
ደረቅ ያለ የሚፈልግ አለ፣ ለስለስ ያለ የሚፈልግ አለ። ለክትፎ ምን ምንድን ነው የሚያስፈልገው?
ኮረሪማ እና ሚጥሚጣ ቅቤ
ኮረሪማና ሚጥሚጣ። እሱን እናዘጋጅ እስከዛ።
እሱን ደግሞ ይቀዘቅዝብናል። ይሄንን ብናዘጋጅ ይሻላል። ጎመን ፍንታ ፍንቶ ስለሚያስፈልገው ማለት ነው።
እሺ። አቆራረጡም ሌላ አይነት አለው።
አዎ።
አሁን ቆንጆ አደረግሻት። ይበቃዋል ጥብሱ።
አሁን ምን ታመጭልኛለሽ መሰለሽ? ቀይ አይብ፣ አይቤው።
አይቤ የትኛውን አይብ?
ይሄንን
ይሄንን በምንድን የምታቀርቢው?
ይኸው እዚህ ላይ
ይሄን አሁን ለማዘጋጀት ምን ምን ተጠቀምሽ ከአይብ ውጪ?
በርበሬና ቅቤ።
ፍርፍር ብሏል ደግሞ እሳት አይነካውም።
አይነካውም።
አዎ ለዛ ነው አይብ እሳት ከነካው የሆነ የመቅለጥ ባህሪ ያለው እና ይሄ ግን ቆንጆ ነው። ፍርፍር ብሏል። ቀዩን ላውጣው ወይስ?
ይበቃዋል። በቃ።
ለዚህ ቆጯችንም ደርሷል ማለት ነው።
አዎ።
አቀራረቡ በጣም ደስ ይላል። ለመብላት በጣም ነው የጓጓሁት። ይሄንንስ በምንድን ነው ያዘጋጀሽው?
ዝማሙጀት ጎመን፣ ሚጥሚጣ፣ ጨው፣ ጎመን፣ ዝማሙጀት አይብና ጎመን የተቀላቀለ ማለት ነው።
ምንድን ነው ስሙ? ዝማሙቸት። በቃ አይብና ጎመን ብቻውን ነው ወይስ ሌላ ቅመማ ቅመም ጨምረሻል?
ኮረሪማ፣ ጨው ትጨምሪያለሽ፣ ሚጥሚጣ፣ ቅቤ።
ሚጥሚጣ የትም አይቀር ነው። ኮረሪማና ሚጥሚጣ።
አዎ
ኮረሪማ በጣም አዳማቂ ነሽ ሁሉ ነገር ላይ ወጥሜ ማጣፈጥ አቅም አላት።
ታጣፍጣለች።
ይሄ ጎመኑ ብቻ ተከትፎ በሚጥሚጣና በጨው ቅቤም አለው።
አዎ በቅቤ በጨው። አዎ ቅቤ የማይገባበት ነገር ነው።
የጾምም ይዘጋጃል አይደል? ይሄ
አዎ ይዘጋጃል።
ሁሉ አሁን ይሄ የተፈጨ ስጋ ብቻ ነው።
አዎ የተፈጨ ስጋ፣ ቀይ ስጋ ነው እና እንደ ክትፎ ነው። በቃ ተቀቅሎ ነው እንጂ ተቀቅሎ ነው
አሀ ተቀቅሎ ነው የሚከተፈው። ለዚህ የራሱ ለየት ያለ የራሱ የሆነ taste አለው። ይሄም ራሱ
አለዋ። ፍሬ ለመጀመሪያሽ ነው ወይስ ለምታትሰሪልሽ?
ቤትም ማዘጋጃቸው ምግቦች አሉ። አሁን በተወሰነው ይሄንን አዘጋጃለሁ። አይብ በሚጥሚጣ የታሸው ጥብስ አዘጋጃለሁ። እነዚህን እንኳን አላዘጋጅም፣
ስለዚህ ከዚህ በኋላ ታዘጋጃለሽ ማለት ነው።
አይቀርም። ሳየው ከባድ ነገር አይመስልም።
አይመስልም? አዎ ቀላል እና አሁን ክትፎ እንሰራለን ማለት ነው።
አዎ ክትፎን እንስራ ወይስ ጎረድ ጎረድ?
ክትፎ
ክትፎ ይቅደም። እሺ ይሄን አሁን አዘጋጅተናል። ቀጥሎ ለዚህ የሚያስፈልገን ግብአት ምንድን ነው?
እዚህ ላይ የሚደረግ ክትፎ እናደርጋለን።
ክትፎ። ለዚህ ይሄንን ወደ ቦታው እንመልስ። ምን እናምጣ? ይሄኛውን ጣባ።
ጣባውን ይዘሽልኝ ነው።
እሺ ጣባውን ቅድም በሙቅ ውሃ በምን ስታደርጊ አይቻለሁ፣ እንዳይቀዘቅዝ ነው።
አሙቀነዋል እንዳይቀዘቅዝ ክትፎን በሙቅ አሙቀዋል እና ክትፎ ትሰጪኛለሽ።
እሺ ክትፎአችንን ሌላስ?
ሌላ ደግሞ ሚጥሚጣ እናደርጋለን።
ሚጥሚጣ። ይሄ ኮረሪማ ነው።
አንቅፎ ታመጪልኛለሽ። አዎ እስከዚህ አንቅፎ ቀንዱ
ምን ታመጫለሽ? ይሄንን እሺ ምንድን ነው ያልሽው?
አንቅፎ
አንቀፎ።
ሚጥሚጣ አድርገናል። አሁን ደግሞ ኮረሪማ እናደርጋለን። ቅቤያችን ደግሞ ሞቋል።
እሺ እኔ አሁን ቅቤ ሲበዛ አልወድም። ሰው እንደ ፍላጎቱ ነው አይደል የሚቀርብለት።
እንደ ፍላጎቱ ነው በታሸበት።
በቃ በይኝ እሺ።
እሺ በቃ አዎ
ይሄን ሁሉ ቅቤ ነው የሚወስደው ጨው ሳይገባ
አይገባም። ሚጥሚጣው ላይ ጨው ስላለ
በምንድን ነው የምናቀርበው? ወይ ዝም ብለን ቁጭ ነው የምናደርገው?
የአሁኑ እንትን ታመጪዋለሽ።
በቃው ላምጣልሽ።
አዎ አምጪልኝ።
እሺ እዚህ ውስጥ ገልብጠው ወይስ ገና?
አዎ ገልብጪ።
እኔ እኮ ከጋለ በኋላ ከላይ ስጋው የሚጨመር ነበር የሚመስለኝ።
ትንሽ ኮረሪማ እንዳያጠቁርብን ትንሽ።
እሺ እጅ
እና አሁን ደግሞ ምን ታመጭልኛለሽ? ጨው እና በርበሬ።
ጨው። እሺ አሀ በርበሬ የሚገባል።
አዎ
ድምጽ ተደረገ።
እንጀራ አምጪልኝ የኔ ውድ፣ ሁለት ቀይና ሁለት ነጭ።
እሺ እንዴት ላስቀምጠው እንጀራው?
ቀዩና ነጩን እንደዚህ እያደረግሽልኝ።
እኔ ግን አደገኛ ባለሙያ እየወጣኝ ነው።
በጣም ቆጮ እናደርጋለን ማለት ነው።
ቆጯችን የቱ ጋር?
ቆጮ የምናደርገው ሁለት ቀይ ሁለት ነጭ
ሁለት ቀይ ሁለት ነጭ። ተጨማሪ ሲፈልግ ሰው ይቀርብለታል።
እንደፈለገ። አዎ
በጣም ነው የሚያምረው።
ያምራላ።
ሳስቡም ይጣፍጣል። እንግዲህ ይህን ይመስላል የዝግጅታችን ውጤት። ምን ነበር ያልሽኝ ስሙ?
ፍንታ ፍንቱ።
ፍንታ ፍንቶ። የተለያየ አይነት ነገሮች አዘጋጅተናል። ጣዕሙን እቀምስና ደግሞ ያለኝን አስተያየት እነግርሻለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ በአበሩስ ክትፎ ማጀት ውስጥ ያዘጋጀነው ፍንታ ፍንቶ ደርሷል። እንቀምስና ደግሞ ያለውን አስተያየት ለእናንተ ማድረስ ይሆናል። አብራችሁን ቆዩ።
እሺ ከምህረት ጋር የነበራችሁ ቆይታ እንዴት ነው kitchen?
ከምህረት ጋር ቆንጆ ቆይታ ነበረኝ። እንግዲህ ክትፎ አሰራር ምን እንደሚመስል ከእሷ ጋር አይቻለሁ፣ ተምሬያለሁ። ብዙ አይነቶችን ነበር ስናዘጋጅ የነበረው። ፍንታ ፍንቶ የተሰኘው ምግብ ነበር ያዘጋጀነው። ቆንጆ ቆይታ ነበረኝ።
Okay፣ ስለዚህ አሪፍ ነው የሰራችሁት።
በጣም አሪፍ ነው የሰራነው። እንግዲህ ምግቡን እየጠበቅኩ ነው እንዲቀርብልኝና ቀምሼ ያለኝን አስተያየት ለመናገር። ምህረት እንደውም እንደ ዛሬ አጋዥ አግኝታ የምታውቅ አይመስለኝም።
እሱን እናያለን እንግዲህ። እሺ እናያለን እንግዲህ።
እንዴት ነሽ? ሰላም ነው አለሁ። አቀራረቡ ራሱ በጣም ነው የሚያምረው። እኔ ስሰራ ሁሉ በቃ ምራቄን መዋጥ ሁሉ እየተቸገርኩ ነበረ እና በጣም የሚጣፍጥ ይመስለኛል። አቀራረቡ ያምራል። እስኪ እንቅመስና
እንግዲህ ያው የቤታችን special ምግብ ይሄ ነው። ያው ሰባት አይነት ምግቦች አሉት እንዳየሽው። እንግዲህ እስቲ ዛሬ ያው ትንሽ ችግር እንኳን ካለበት ቀጥታ ማመጣ ወደ አንቺ ነው።
አብሬ ስለሰራው ነው ይሁንሽ። አብረኸኝ አትበላም
አይ እንግዲህ እስቲ የሰራሽውን ባይሆን ልቅመስልሽ ክትፎዋን አስተያየትም ለመስጠት።
አይሻልም? የሰራሁትን እንዲመች።
አይ እስካሁን ከተሰርቷል ለየት ይላል። አንደኛ ነሽ።
ባለሙያ መሆኔን የታየው። በጣም ነው የሚጣፍጠው።
አዎ
በጣም ቆንጆ ክትፎ ነው። በጣም ቆንጆ ነው። አይቡ ራሱ እሳት ስላላገኘው ፍርፍር ብሎ በቃ ደስ የሚል look ም ነው ያለው። ጣዕሙም ቆንጆ ነው በጣም። የአይብ አፍቃሪ ነኝ።
አዎ ያው በመሰረቱ ያው አይ በመሰረቱ እሳት አይነካውም።
እኔ ቤት ስሰራ ስለማስነካ ነው አየህ እሳት እሳት የምለው።
እንደዚህ ነው የሚሆነው። አዎ እንግዲህ ካሁን በኋላ ያው ሳታስነኪ መስራት እንጂ።
እንዴ በሚገባ።
ያው ቅቤው ምናምን ነገር ከሸኖ ነው የሚመጣው። ምርጥ ቅቤ ነው። ሸኖ ለጋ ምናምን ነገር ከዛ ነው የሚመጣው። አሪፍ ቅቤ ነው። እንግዲህ የቤታችን ምርጡ ምግብ ይሄ ነው።
በጣም ቆንጆ ነው። ጥብሱም በጣም ደስ ይላል። ልስልስ ያለ ስጋ ነው። አጠባበሱም ቆንጆ ነው።
ጥብሱንም አንቺ ነው የጠበስሽው?
ሁሉም ውስጥ የኔ እጅ አለበት። ከዚህኛው ከክትፎ ከጎመን ክትፎ እነዚህ ተዘጋጅተው ነበር የቀረቡት።
ከዚህ መሞጀት። Okay እሺ እሺ።
በጣም ይጣፍጣል በእውነት። እንግዲህ እያየኸኝ ነው እየበላሁ ያለሁት።
በጣም ነው የሚጣፍጠው። ተመልካቾቼን እንግዲህ እንዲህ ማጓጓቱን እንዳለ እንደሚቀጥል ሆኖ ግን ደግሞ እስኪ አንተ ራስህን ለተመልካቾቻችን አስተዋውቅልን።
እሺ፣ አበሩስ ክትፎ እንግዲህ ያው ቤት ላይ እንደዚህ አይነት የሚያምሩ ምግቦች አሉ። ከቤቱ special ምግብ ውስጥ አንደኛው ይሄ ነው። ሰባት አይነት ምግብ አለው። ጥሬ ክትፎ፣ ጎረድ ጎረድ፣ የበሰለ ክትፎ፣ ዝማሞጃት፣ ቀይ አይብና ጥብስ፣ ሰባት አይነት ምግብ ያለው ምግብ ነው። ከቤቱ አገልግሎት በተጨማሪ የ catering አገልግሎት በጣም እንሰጣለን። የ catering የሰርግ ስራዎች፣ የተለያዩ አይነት ስራዎች በደንብ እንሰራለን። ከ10 እስከ 50 ሰው ባለው ወይ delivery እናደርጋለን ወይ ደግሞ መጥተው ይወስዳሉ። ከ50 ሰው ቀጥሎ ያለው ግን በላይ ያለው ግን እኛ ራሳችን ሄደን ትኩሱ እዚህ አበሩስ መጥተው የበሉትን ክትፎ እዛው ባለሙያ ይዘን ሄደን እናቀርብላቸዋለን እና እንግዲህ አገልግሎታችን በብዙ ማግኘት ይቻላል ማለት ነው። አበሩስ ክትፎ የሚገኘው ቦሌ መድኃኔዓለም ቦሌ ትምህርት ቤት ጀርባ ግራቦን በርገር ጎን ነው የሚገኘው። መጥታችሁ እንግዲህ እዚህ ይህን የመሰለ አገልግሎት ማግኘት ትችላላችሁ።
መልካም፣ እንግዲህ ምግቡ እንዳይቀዘቅዝብኝ ተመልካቾቼንም ለመሰናበት ያክል እንግዲህ በዛሬ የፍታ ፕሮግራማችን በአበሩስ ክትፎ የነበረን ቆይታ ይሄን ይመስል ነበር። እጅግ በጣም የሚጣፍጥ ምግብ ነው። እናንተም መታችሁ እዚህ ፍንታ ፍንቶም ሌሎች የመሳሰሉትንም እንደ ክትፎ፣ ጎረድ ጎረድ የመሰሉ ምግቦችን አዛችሁ ጣዕሙን እንድታጣጥሙት ወዳችሁት እንድትበሉ እጋብዛለሁ። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።